ይሳቅን ጠርቼ ሁለተኛ ስርዓት አውራኝ ይሳቅ ነው ይሳቅ በስነ ስርዓት አውራኝ አልጨረስንም። ይሄን ደስታዬን ደግሞ ድጋሚ ማጣት አልፈልግም እና በእናንተ ፊት ይሳቅን ጠርቼ ሁለተኛ በቃ ቤቴ ጋም እንዳይመጣ፣ እንደዚህ አይነት በቃ ረብሻም እንዳይፈጥር፣ በሰላም እንደተገናኘ ነው በሰላም እንድንለያይ። ለመጨረሻ ጊዜ ማለት ነው ላስጠነቅቅ የምፈልገው አንደኛ ቤቴ ጋር እንዳትመጣ፣ ሁለተኛ እንዳትጨቀጭቀኝ፣ ሶስተኛ ደግሞ ከህይወቴ ትወጣልኛለህ።
ሶፊ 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 ሶፊ፣ እንግዲህ ምንም ማድረግ አልችልም። Sorry፣ ይቅር በይኝ። ዛሬ ሄድብሻለሁ ትንሽ ማለት ነው። ምንም ማድረግ አልችልም። እኔ እንደሆነ አይቼ ማለፍ አልችልም። ሆዴ ቲማቲም ነው። ምን ላድርግ እንግዲህ፣ ከሌን ስለምትወጅ ነው፣ ከሌን ስለምጠይ ነው ኝኝኝኝ ብትሉ እኔ እንደሆነ አንድ ነኝ፣ ሳምሪ ሳምሪ ነኝ። ሆዴ ቲማቲም ነው። ያየሁትን ነገር ከማሳለፍ ከመናገር ወደኋላ አልልም። ሲቀጥል ደግሞ እህቶቼን ከመናገርና ከመምከር ወደኋላ አልልም ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረኩኝ እንደተለመደው ቪዲዮን ስትጀምሩ like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡ እያልኩኝ ቤተሰብ copy link ብታደርጉልኝ ቪዲዮን እያያችሁ በጣም ደስ ይለኛል። አላቅም ቻናሉ ምን እንደሆነ፣ ብዙዎች ቪዲዮች እየደረሰን አይደለም እያሉኝ ስለሆነ ማለት ነው። እና copy link፣ copy link ቪዲዮን እያያችሁ 10 ደቂቃዋን copy link 20ም 30 ብታደርጉልኝ በጣም ደስ ይለኛል ማለት ነው። የኔ ውዶች፣ የኔ መልካም ልበቀና የሆናችሁት ብቻ ማለት ነው። Copy link እንዴት ነው የምናደርገው ለምትሉኝ ደግሞ የ share ምልክቷን ከታች ትነካላችሁ። ከዛ ኮፒ ዋትሳፕ ምናምን application ኖች ይመጡ የለም፣ ኮፒ የምትለዋን ትነካላችሁ። አሁንም ደጋግማችሁ፣ አንዴ ብቻ ሳይሆን ደጋግማችሁ እስከቻላችሁ ድረስ ማለት ነው። እንግዲህ ወደ ዛሬው ቪዲዮ ከመግባቴ በፊት ስለ ሶፊ ጥቂት ነገር ማለት እፈልጋለሁኝ። ሶፊዬ የሆነ መሀል ላይ በጣም አሪፍ ሆነሽ ተስተካክለሽ ወደ ማንነት በደንብ ተመልሰሽ ነበረ። ዛሬ ደግሞ እንግዲህ ተመልሰሽ ወደዛው ሄደሻል። ሂጃብሽ ትክክል አይደለም ጭራሽ። አልፎ ተርፎ ደግሞ ዛሬ ሱሪ ለብሰሻል። ምን ማለት ነው ይሄ የኔ ውድ? ምን ማለት ነው ይሄ? ያጓጣል፣ ያስኬዳል ማለት ለራስሽ ነው ለሰው አይደለም። እዚህ ጋር እኔ አሁን እንደዚህ ነው እንደዚህ ነው እንደዚህ ነው ብልሽ እኔ በአንቺ ነፍስ አንቺ በእኔ ነፍስ አንጠየቅም፣ ይሄን አውቃለሁኝ። ግን ደግሞ እህቶቼ ማንኛቸው መስመር ሲስቱ ዝም አይደለም። በእኛ በኦርቶዶክስ ተዋህዶም ቢሆን ሱሪ ተፈቅዶ አይደለም። በነገራችን ላይ ሱሪ የሚለብሱት የኛዎቹ ማለት ነው። እኛም ከእናንተ አለባበሳችን የሚለዩ ሂጃብ ብቻ ነው። ሂጃብ ሳይሆን እኛ ነጠላ የምናደርገው ወይ ደግሞ ነጠላ የምናደርገው ቤተክርስቲያን ስንሄድ ብቻ፣ normal ማንኛውም ቦታ ስንሄድ human hair ምናምን ቅጥልጥል ይሄ ቅጥልጣይ ምናምን የፈረስ ጭራ አይፈቀድም። ማንኛውም ባዕድ ነገር ከራሳችሁ ማንነት ውጭ የሆነ ነገር በማንኛውም ሃይማኖት አይፈቀድም። ይሄ በራሳችን ዘመን አመጣሽ ዘመኑን ለመከተል የምንወልደውና የምናደርገው ነገር ነው። በእናንተ ደግሞ even ሻርብ ሲጠመጠም ራሱ ይሄ ፀጉር ማስያዣ ምናምን የሚቆለል ነገር ራሱ ከኋላ መኖር እንደሌለበት ብዙ እህቶቼ ሲያዩ comment ላይ ሲጽፉ አያለሁኝ ማለት ነው። ስለዚህ አንቺ ደግሞ ሻርብሽም አንገትሽ ይታያል፣ ልብስሽ ምናምን በስነ ስርዓት በቃ ደረትሽ ይታያል። በጣም ነው የሚደብረው የምር። ስለዚህ ሶፍዬ ወደ ራስሽ ተመለሽ ማለት ነው። ይሄኛው ነገር አያዋጣም። እኔ አሁን በነባና በፈኪ ተደስቼ ሳልጨርስ ያንቺ እንደዚህ በመምጣቱ ደግሞ ደብሮኛል። በእርግጥ ፈኪ በዚህ አትታማም። እውነት ለመናገር ካለባት ባህሪ ባለባበስ በጣም ማደንቃት፣ ከ YouTuber ኦች በጣም ማደንቃት ልጅ ናት። ነቢቲ ደግሞ የኛዋም አንድ ሰሞን ጀምራ ነበረ። አንድ ሁለት ቪዲዮ ላይ ታየች። ከዛ በኋላ ቀንድ ቀንዷን ቀንድ ቀንዷን ስንራት ወደ ራሷ ተመለሰች ማለት ነው። እንደዚህ እያደረግን እንመልሳለን እና አንቺም ወደ ራስሽ ተመለሺ። ማግኘት ማጣት ሁሉም የተፈራረቁ ናቸው። ግን የነፍስ ዋጋችንን ለነፍሳችን እንትን የሚሉን ነገር እንትን ማለት አለብን። ጊዜ ሰጥተን ለራሳችን ማድረግ አለብን። ሌሎች ነገር አላፊ ጠፊዎች ናቸው። ሁሉም ነገር የሚሆነው በእኛ ስለሆነ ማለት ነው። ስለዚህ ከዚህ ነገር ተመለሺ። በዛሬ በጣም ብዙ ሰው ሰድቦሻል እንዳለ comment ኡ በሙሉ በቃ ስድብ ነው ስድብ ነው። መቼም ይሄን አይተሽ ትመለሻለሽ ብዬ አስባለሁኝ። ሌላው ሁሉም ሰው ስለሚወድሽ ነው የሚናገርሽ። ይሄ ሂጂበት የሚልሽ ሰው ሁላ የሚወድሽ አይደለም፣ ጠላትሽ ነው። ሌላ ነገር ስታጠፉ ሂጂበት የሚል ሰው ወዳጅ አይደለም በነገራችን ላይ ማለት ነው። እና ወደ ዛሬ ቪዲዮ ሲሄድ ደግሞ እንግዲህ ኢስሐቅን አግኝታው እጁን እንደተጠገነ መጥቶ ከዚህ በኋላ ከህይወቴ ውጣልኝ፣ ድጋሚ የነበረኝን ነገር ሰላሜን ማጣት አልፈልግም። ስለዚህ ከህይወቴ ውጣ፣ ህይወቴ እንድትረብሸኝ አልፈልግም። ከፈለግ ቪዲዮ ያልከውን አንተ ምንም ልፖስተው እንችላለን። እኔ በራሴ የምተማመን ልጅ ነኝ። ምንም የሚያሰጋኝም ሆነ የሚያስፈራኝ ነገር የለም ስትል ተናግራለች ማለት ነው። ይስሐቅም እንግዲህ በጣም እየጮኸ እያበደ እንዴት በምን ተአምር እኔና አንቺን እኮ ግንኙነት ነበረን እያለ እሪ ያዙ ይልቀቁኝ ሲል እሷ ደግሞ ያው መጨረሻ ላይ ያለውን ነገር ማስጠንቀቂያውን ስትሰጠው በንዴት ትቷት ሄደ ማለት ነው።
ወንድ ልጅ ነው በነገራችን ላይ፣ ያው እንደ ድራማ ሳይሆን እንደ real አድርገ ነው እናስበው። እና ብዙዎቻችሁ ደግሞ ከቶፊክ ከተመለሽ መምጣት ምናምን አትንጫጩ guys፣ ምንም አዲስ ነገር የለውም። የተጣላ ሁሉ ተለያይቶ ይቀራል ማለት አይደለም። በጣም ብዙ ያሳለፉ ልጆች ናቸው። ስለዚህ በቃ ምንም ያን ያክል የሚያንጫጫ ነገር አይደለም። በዩቲዩብ አይደለም፣ በሚዲያ አይደለም የሚተዋወቁት። አንድ አመት 2 አመታቸው አይደለም። እነዚህ ልጆች በጣም ብዙ ነገር አሳልፈዋል። ሊያለያያቸው የማይችል ብዙ ነገር ይኖራቸዋል እና መታረቃቸው ያን ያክል አያንጫጫም። ከይሳቅም ጋር ምንም አይነት ነገር የላትም። ደግሜ ስነግራችሁ ማለት ነው። ስራ ነው እንደ ስራ እየሰሩ ያሉት። ስለዚህ እንደ ስራው ግን ሞልጫቸው የፈለጋችሁትን ሀሳብ የመስጠት መብት አላችሁ። አንድ ሰው ቪዲዮ የሚሰራው ሀሳብ አስተያየት እንዲሰጠው ስለሆነ ማለት ነው። በተረፈ ኢስሐቅ ዛሬ እንግዲህ በንዴት ሄዷል። እሷም ደግሞ ከዚህ በኋላ ምንም ነገር ከተፈጠረ ወደ እናንተ ይዤ አልመጣም፣ ይዤ የምመጣው ወደ ህግ ነው ይዤ የምወስደው ብላለች። ድጋሚ ደግሞ እሱን በተራው ሊታሰር ይመስለኛል።
ምን አባሽና ነው ከኔ ጋር
እዚህ ጋር ደግሞ እንደምታዩት እንግዲህ ነብቲ በዛሬው ዕለት በእብዷ አዩ ተቀጥቅጣለች ማለት ነው። ድብድብ እኮ ደስ ይላል። የሴቶች ድብድብ ማለት ነው። በቃ ፈታ ነው የሚያደርገው የምር መነጫጨት ምናምን ያለው ደግሞ እንግዲህ የአዩ ደግሞ human hair ነው። እንደው በደንብ ብትነቅሊው ጥሩ ነበር፣ ግን ነባ አቅም የላትም። በሚያሳዝን ሁኔታ ተለወሰች እንደበሶ። አሙ ደግሞ ሲመጣ ሳቁ መጣ ማለት ነው። ሁኔታቸውን አይተው ከዛ ነባ ደግሞ እሱ ሲመጣላት መረዳቱን አይታ ያኔ እንደ በመሀል እንደገባላት ስትልትማተፍጥር ፍጥር አቅም ይኖርሽ መጀመሪያ። የኔ ቢጤ ናት እኮ ነባ። እኔ ልጅ ሆኜ ምላሴ በጣም ረጅም ነው፣ ግን ሲይዙኝ አንድ ጭብጥ ነኝ። እህቴ ጋር ነው በቃ አልቅሼ የመጣ። ከዛ እህቴ ያልተጣላችሁ ጎረምሳ አትጠይቁኝ፣ በቃ ያልተጣላችሁ ልጆች አትጠይቁኝ። እንዲሁም ያቅታት ከሆነ ከኛ አቅም በላይ ከሆነ የተጣላው እሱ ማለት ነው ድንጋይ ሰብስባ ታሯሩጠዋለች በድንጋይ። አሁን ትዝ አለኝ ማለት ነው። እና ተናጭተዋል እንግዲህ ቢያንስ እኮ እንትናን ፈኪን ይዘሽ መምጣት ነበረብሽ። እና በጣም ተሳስተሻል። እንዴት ነው እሱ አሁን እቺ ሰው በአንዴ ነብር የሆነ ሴትዮ ወደ መልአክ ተቀይራ አንቺን ተለማምጣ ይቅርታ ልጠይቅሽ የምችለው? እናንተ ደብድባችኋት እሷ እንዴት ይቅርታ እናንተ ትጠይቂያለሽ አሰብሽ? አይ መሞኘት። ለማንኛውም እኔ ስለማይገባኝ የሚያወሩት ግራ ስለተጋባሁኝ በቃ መረዳት አልቻልኩም።